ይህንንም በተጨባጭ ማስረጃ ለመረዳት የአባ ሙሴን ታሪክ ማየት ያስፈልጋል። ይህ አባ ሙሴ ሌላ ሙሴ እንጂ ሙሴ ብእሴ እግዚአብሔርና ሙሴ ጸሊም አይደለም። ይህም አባት ከመነኮሰባት ዕለት ጀምሮ በጾም በጸሎት ተወስኖ ለቁመተ ሥጋ ያክል የአንድ ወፍ ምግብ ልትሆን የምትችል ትንሽዬ የዘይቱን የቴምር ፍሬ እየተመገበ ልብሱን ከዘንባባ ቅጠል እያዘጋጀ እየለበሰ በዚህ ሁኔታ ለክረምት ቅዝቃዜና ለበጋ ቃጠሎ የተጋለጠ ሆኖ ለ45 ዓመታት በገዳም ብቻውን በዓት አጽንቶ ሲኖር የዱር አራዊት በየወገናቸው እየመጡ እንደየፍላጎታቸው ያስፈለጋቸውን እየሰጠ ያረጋጋቸው ነበር። በድርቅ ወቅት የፀሐይ ዋዕይ ሲያስቸግራቸው በጸሎቱ ዝናብ እያዘነመ ከፀሐይ ዋዕይ እስከ ማዳን ድረስ ይረዳቸው ነበር። የጸሎቱ ሰዓት ሲደርስም በእጁ ጠቀስ ሲያደርጋቸው አራዊቱ ትእዛዙን ሰምተው ይሄዱ ነበር። በዚህ ደግነቱ ላይ ግን ነገረ መጻሕፍት የተማረ አልነበረምና ሰይጣን በአምሳለ አረጋዊ ሆኖ ሊፈትነው መጣና እጅግ ባለጸጋ ነኝ፣ እኔን አስታመህ የምትቀብረኝ አንተ ነህና ልጄን አግብተህ ሀብቴን ሁሉ ውረስ አለው። አባ ሙሴም ደንግጦ ይህ እንዴት ሊሆን ይችላል ሲለው አግብተው የኖሩ ቅዱሳንን እነ አብርሃምንና እነ ዳዊትን እየጠቀሰ ሲነግረው ቆይቶ ወዲያው የሞተ መሰለው። ወዲያው ሴት ልጁ መስሎ ከመጣው ሰይጣን ጋር ቀበረው። ሲመለሱ በአትክልት የተሸፈነ የተሸለመና ያጌጠ ቤት ውስጥ ሲገቡ ጥቅል ነፋስ ነፍሶ የኋሊት ጣለውና ቢነሳም ተክልም ቤትም የለም። እየተደነቀ ወደ ማደሪያው ቢሄድ ይመገበው የነበረው ፍሬ በቅድስናው ብዛት ነበርና ይጣፍጠው የነበረው መራራ ሆነበት። በረሃብ ተጨንቆ ሳለ ሰይጣን ከምግባር እንዳወጣው ደግሞ ከሃይማኖት ሊያስወጣው ፈልጎ አህያ የጫነ መንገደኛ መስሎ ከገዳሙ አስወጥቶ ጭው ካለው በረሃ አድርሶት ተሰወረው።